Power supply እንግዲህ ሁለት አይነት አለን። የ desktop power supply ATX እና AT የሚባሉ ሁለት አይነት power supply አይነቶች አሉን። ATX ማለት advanced technology extended ማለት ሲሆን AT ማለት ደግሞ advanced technology ነው። AT የሚባለው ባለ 20 pin ነው። 20 pin ነው የምታያቸው። ይሄ ATX connector ይባላል። ይሄ ትልቁ ገመድ ወደ motherboard የሚሰካ ገመድ ማለት ነው። እንግዲህ ይሄ ባለ 20 ሲሆን AT ይባላል። P1 connector የምትመለከቷት አሁን ይሄ ያለው በዚህኛው በኩል 12፣ በዚህኛው side 12፣ 24 ነው። 24 ሲኖረው ደግሞ ATX እንለዋለን ማለት ነው። ነጥብ ሶስትም አለን፣ እንደገና ደግሞ ቀዩ አለን፣ 5 ቮልት አለ ማለት ነው። አሁን ምንም power supply ኡን አላስነሳሁትም። ስለዚህ ይሄ 5 ቮልት ይሰጣሉ የሚለውን ነገር check እናድርግ። ስለዚህ ይሄንን ለማድረግ multimeter ኣችንን እንመጣና adjust እናደርጋለን። እዚህ ጋር ያሉት ቮልቴጆች ከ20 ቮልት ስለማይበልጡ 20 ጋ እኔ DC 20 ጋር adjust አደርገዋለሁ ማለት ነው። Multimeter ኡን እንደምትመለከቱት እዚህ ጋር ወደዚህ እመጣለሁ። Purple color ኡን የትኛው ጋር እንደሆነ አያለው። ይኸው ይሄ የምትመለከቱት ነው። ያ ማለት እዚች ጋር አራተኛው ማለት ነው። ከዚህኛው ስንመጣ አንድ፣ ሁለት፣ እዚህ ጋር ላሳያችሁ፣ አንድ፣ ሁለት፣ ሶስት፣ ይሄ አራተኛው ማለት purple color ኡ የሚገባበት ነው። ስለዚህ ይሄኛውን የ multimeter ኤን ጥቁሩን አንድ ground፣ ground ማለት የትም ቦታ ጥቁር ያለበትን ቦታ ማለት ነው። ለምሳሌ አሁን ይሄ ዳረኛው ጥቁር ስለሆነ ይሄንን መያዝ እችላለሁ። ከዛ በኋላ purple ኡ ጋር አራተኛው ጋር ሄዳለሁ ማለት ነው። አራተኛው ጋር ሄጄ እንደዚህ check ሳደርግ ይኸው የምትመለከቱት 5 ቮልት ያወጣል multimeter ጋር ማለት ነው።